በሀገሪቱ በተለያዩ አካባቢዎች ለተቋቋሙ የአግሮ ኢንዱስትሪ ፓርኮች ግብዓት የሚሆኑ የግብርና ምርቶችን ለማቅረብ አምራቹ በምርምር የዳበሩና ምርታማነታቸው የተረጋገጠ ሰብሎችን እንዲያለማ የማድረግ ስራ እየተሰራ ይገኛል። የሐዋሳ ግብርና ምርምር ማዕከልም ISVCD በተባለ ፕሮጀክት ድጋፍ በደቡብና ሲዳማ ክልሎች ለኢንዱስትሪ ግብዓት የሚሆኑ የአቮካዶና የአናናስ ምርቶች ላይ ምርምርና የአቅም ግንባታ ስራዎችን እየሰራ ነው። በምርምር የተገኙ የተሻሻሉ የእነዚህ ሰብሎች ዝርያዎችም በምርታማነት ላይ ተጨባጭ ለውጥ እያመጡ ናቸው።
እንግዲህ አቮካዶ እንደምታው ሁለት አይነት አቮካዶ ነው የተከሉ፣ ሀዝና ቲንከር የሚባል አቮካዶ ነው። እድገቱ ፈጣን ነው። እንግዲህ ከበፊቱ አንጻር ጥሩ ነው። አንደኛ ያኛው አድካሚ ነው። በ7 አመት፣ በ8 አመት፣ በ7 አመት ነው፣ 10 አመት ነው የሚደርሰው። ይሄ ግን በ2 አመት ቀጥሎ በ3 አመት፣ ይኸው ዘንድሮ ሶስተኛ አመቱ ነው። ምርቱ በደንብ አፍርቷል፣ ታዩታላችሁ። እና በጣም ጠቃሚ ነው ብዬ ነው የምገምተው።
አቮካዶ ከቡና ይበልጣል ብዬ ነው እኔ እንደ ሀሳቤ ያሰብኩት። ምክንያቱም ቡናው በአመት አንዴ መጣል፣ አንዴ ላቋርጥ ይችላልና አቮካዶ ግን በአመት ሁለት ጊዜ ይመጣል። አቮካዶ ለወደፊት በደንብ የተከልኩትም ማአት አለ፣ በቁጥር ወደ 300 400 ቁጥር ያለ፣ ወደፊት በደንብ ጥቅም አገኛለሁ ብዬ ነው ያሰብኩት።
በሀገር አቀፍ ደረጃ የስራ ስር ሰብሎች ምርምር ማስተባበሪያ የሆነው የሐዋሳ ግብርና ምርምር ማዕከል በ ISVCD ፕሮጀክት ድጋፍ እየሰራ የሚገኘው የአቮካዶና የአናናስ ፕሮጀክት ውጤታማ እንደሆነ ገልጾ፣ በሌሎች ሰብሎች ላይም የአርሶ አደሩን ምርታማነት ለመጨመር የሚያስችሉ የምርምር ስራዎችን በስፋት እሰራለሁ ብሏል።
አሁን ካለው የአየር ንብረት ለውጥ አንጻር ዝርያዎችን የመለየት ስራ አለ። ዝርያዎችን በጥራጥሬ ሰብልም፣ በአዝርዕት ሰብልም፣ በስራ ስር ሰብሎችም እነዚህ ላይ ትልቅ መሰረት አድርጎ እየሰራ ነው። ሁለተኛው ደግሞ የ conservation agriculture አለ። ለምሳሌ በትንሽ የአፈር እርጥበት ማምረት የሚቻልበትን መንገድ እያስተዋወቅን እንገኛለን። የስራ ስር ሰብሎችን እንደ እንሰት ያለውን የማስፋፋት ስራም እንሰራለን ብለን እናስባለን።
አምርተን ምርታማነትን አሳድገን የምርት ጥራቱንም አሻሽለን ወደ ውጪ በቀላሉ ኤክስፖርት ማድረግ የሚያስችል አቅም ለመገንባት እየተሰሩ ያሉ ስራዎች ናቸውና እነዚህ አሁን ጅምር ነው፣ የበለጠ እያሰፋን ስንሄድ በተጨባጭ የአርሶ አደር ሕይወትን የሚቀይሩ ይሆናሉ ማለት ነው።
የምርምር ማዕከሉን ስራ ሲደግፍ የቆየው ISVCD ፕሮጀክት የአርሶ አደሩን ገቢና የኢንዱስትሪዎችን የምርት ግብዓት መጠን ለመጨመር እየሰራ እንደሆነ ገልጿል።
የምርምር ስራዎችን ብቻ ሳይሆን በምርምር ስራዎች ውስጥ የዝርያ ማሻሻያ፣ የ molecular ቴክኖሎጂ፣ የ molecular ጥናት ስራ በአቮካዶ ላይ፣ እንደዚሁም በምርምር ስርጸት እስካሁን ያሉ የአቮካዶ ዝርያዎችን በምርምር ስርጸት፣ እንዲሁም እንደዚሁም የማዳቀል ስራ አርሶ አደሮች ጋር እንዲሰርጽና እነኚህ በአቮካዶና በአናናስ ላይ የተሻሻሉ ዝርያዎች በአብዛኛው አርሶ አደሩ ላይ ገብተው ምርታማ ሆኖ የአርሶ አደሩንም ገቢ ለመጨመር የኢንዱስትሪውንም ግብአት ለመጨመር ነው።
አምራቹ ብቻውን የአግሮ ኢንዱስትሪዎችን ፍላጎት ማርካት የሚችልበት መንገድ አነስተኛ በመሆኑ የእሴት ሰንሰለቱ ላይ የሚታዩ ችግሮችን በዘላቂነት መፍታት አስፈላጊ እንደሆነም ተገልጿል።
አምራቹ እንግዲህ በአንድ ጊዜ ተአምር ፈጥሮ እነዚህን ኢንዱስትሪዎች ሊያረካ እንደማይችል የታወቀ ነው። መንግስትም እንደኛ አይነት ፕሮጀክቶችም ደግሞ የተለያዩ ግብአቶችን በማቅረብ እሴት ሰንሰለቱ በአጠቃላይ ጤናማ ካልሆነ መካከል ላይ ያሉ ነገሮች በአጠቃላይ ትልቁን ጥረትህን ከንቱ ያደርጉታል። ስለዚህ እነሱንም ቢሆን የመቅረፍ ስራ እየሰራን፣ አርሶ አደሩ ደግሞ ከአቅም አንጻር የሚቸገርባቸውን የብድር የፋይናንስ አቅርቦትን ጨምሮ፣ የግብአት የችግኞችን፣ ሌሎች ነገሮችን ጨምሮ በቀላሉ የሚያገኝበትን መንገድም አብረን እየሰራን ነው ያለነው።